ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። አርብ መስከረም 9 ቀን 2083 ቀናት አለፋቸው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ መስከረም 9 ቀን 2083 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በየሳምንቱ አርብ ከአድማጮች የደረሱንን ልዩ ልዩ መልእክቶች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
ፋኖ ስንቁን ከህዝብ ትጥቁን ደግሞ ከጠላት አድርጎ መታገል እንደሚገባው የፖለቲካ አዋቂዎች ገለጹ። ከነባንዳው እስክንድር ነጋ ስህተት ተምረው ከወዲሁ የልመና አኮፋዳ ይዞ ከመውጣት ይልቅ ቀጥታ ስንቃቸውን ከህዝብ ትጥቃቸውን ደግሞ ከጠላት በማድረግ ትግላቸውን አጠናክረው መቀጠል እንደሚገባቸው ተገለጸ። የእስክንድር ጀሌዎች ያኔ ከህዝብ ሰብስበው ሲያበቁ ከፊሉ በአሜሪካ መንግስት ታግዶ እሱን ለማስለቀቅ በሚል የፈረንጅ ጠበቆችን ኪስ ካጎለበቱ በኋላ ብሩ የት እንደገባ ሳይታወቅ መቅረቱ የሚታወስ ነው። በቀረችው ብር የሀብታሙ አያሌውን ጓዳ ማሞቂያና ከፊሉ እስክንድር የተባለ ነቀርሳ የአማራን ትግል ለመከፋፈያ መዋሉ የሚታወስ ነው። የነዚህ ደግሞ ገና ከጅምሩ እጅ እግር የሌለው መሆኑ ሳያንስ ነው በሚል ትችት የቀረበው ቴሌቶን መቆም እንዳለበት ተዘግቧል። ለህዝባችን የምንመክረው ሀሳብ ቢኖር ያሉት አንቂዎቹ ፋኖ ስንቁን ከህዝባችን ትጥቁን ከጠላት አድርጎ ይታገል እንጂ በቴሌቶን የሚደረግ ጦርነት ቴሌቶኑ ከሚዘጋጅበት ሀገር ህግ ከአሜሪካና ከአሁናዊ ወግ አጥባቂ የትራምፕ መንግስት አቋም አንጻር ይዞት የሚመጣውን ጦስ ገንዘብን ሰብስቦ የፈረንጅ ሲሳይ ማድረግ በመሆኑ ጥቂት አቅላቸውን በሳቱ ነገር ግን ራሳቸውን እንደበቃ ሰው አድርገው በሚያዩ የዲያስፖራ አካላት ተታሎ ገንዘቡን ለአሜሪካ መንግስት ውርስ ለማድረግ መቀዳደም እንደማይገባም ተጠቁሟል። በመልካምነት በተቆርቋሪነት ለአማራ ህዝብ የተደረገውን አበርክቶ በትውልድ ዘንድ በክብር ማወደስ እንደሚገባ ተገለጸ። ጄኔራል ዝናቡ ልንገረው ቅን በሰነፎች ወንበር መቀመጥ ፈጽሞ የማይፈቅድ ሰከንነት ገንዘቡ ያደረገ መሪ እንደሚያስፈልግ ጠቁሟል። በነገዱ አንዳርጋቸውና እንደነሱ ቆሻሻ በሆኑ ግለሰቦች አማካኝነት አንገቱን እንዲያቀረቅር የተደረገውን አማራ ቀና ጎምለል ኮራ እንዲል ያደረገው ከጥቂት ወንድሞች ጋር በመሆን ዛሬም በርካታ አመራሮች ወደፊት ቢመጡ ሊጠቅሙ እንደሚችሉ ጠቁመዋል። ከላይ ያለው እውነታ ፈንታው ብሎ እንኳን ለአማራ ለኢትዮጵያ ሕዝብ እየታየ ያለው የህወሓት ዱቄት ተሸካሚ ባለሁለት እግር አህዮች መጋቢ አስር አለቃ ተፈራ ማሞና ጄኖሳይደር ገዱ አንዳርጋቸው ያሰማሯቸው ቀውስ ውሾች ከየጎራጉር ሆነው ይህን ጀግና በየቦታው ያሉ መሪዎችና ከታች ነው የሚሰቃዩ የአማራ እግረኛ ምድብተኛ ተዋጊዎች ጥያቄ ተባብሶ መቀጠሉም ታውቋል። እነዚህ የሚጽፉት የሚያወሩት ቆሻሻ ነገር ለማያዳምጥ ሆነ ለመጻፍ ጊዜ የማይሰጥ የነገዱ አንዳርጋቸው ቡድን ከአሜሪካ መንግስት ፍትህ የሚጠብቅና ከአገዛዙ ጋር ተለጥፎ ከቀደሙ ይልቅ የባሰ መከራ ለማምጣት የሚኳትን ቀደም የበደለውን ህዝብ ይቅርታ ከመጠየቅ ይልቅ ድጋሚ በበደል ላይ በደል ለመጨመር የሚያደርገው ጉዞ ከወዲሁ ሊታረም እንደሚገባ የፋኖ ተቆርቋሪ አመራሮች ጠቁመዋል። ቢዛሞ እዝ ተከታታይ 3 ቀን ባደረገው ማጥቃት ሁለት የወረዳ ከተሞችን በመቆጣጠር በአረመኔው አገዛዝ ኃይል ላይ ከባድ ሰብአዊና ቁሳዊ ኪሳራ አደረሰ። በዚህም 2 ብሬን፣ 1 ስናይፐር፣ 48 ክላሽንኮቭ ማርኳል። 180 ተደምስሶ 62 ቁስለኛም ተገኝቷል። በዚህም ነብሮ ቢዛሞ እዝ ላይ የተሳተፉት ነብሮ ደቢስ ክፍለ ጦር፣ ይበልጣል መኮንን ክፍለ ጦርና መብረቁ ክፍለ ጦር እንዲሁም አይሻ መሐመድ ክፍለ ጦርና ሌሎች ጠንካራ እንቅስቃሴዎች ማድረጋቸውንም ለማወቅ ችለናል።
ከእንግዲህ ወላሂ አማራ አልሆንም የሚል አማራ አይኖርም፣ አላህ እንኳን አማራ አደረከኝ ወደ ማለት ተሸጋግረናል ያሉት የቢዛሞ ወይም ደግሞ የወለጋ ክፍለ ሀገር ታጋዮች የህልውና አደጋ የገጠመውን አማራ በያለበት አካባቢ ወደ ጠላቱ እንዲተኩስ ጠንካራ የሆነ ልምምድ እያደረግን ነውም ሲሉም አክለዋል። ሰከላ ወረዳ ግሽ አባይ ከተማ ለነዋሪዎች ሲኦል ሆናለች ሲሉ ነዋሪዎቹ ገለጹ። ሰከላ ወረዳ ግሽ አባይ ከተማ ነዋሪዎች በሚሊሻ፣ በፖሊስና በብልጽግና አመራሮች በየጊዜው በሚደርስባቸው ወከባ፣ ዛቻና እስር እንዲሁም ዱላ ከተማው ሲኦል እንደሆነባቸው በምሬት ገልጸዋል። የከተማ ጥቃት መቋቋም ያቃተው በፍርሃት ቆፈን ውስጥ ያለው ባንዳ ሚሊሻና ፖሊስ በዛሬው ዕለት የውጭ መብራት አሰርታችሁ ለምን አላበራችሁም በማለት ሰከላ ወረዳ ግሽ አባይ ከተማ ኬላ ሰፈር አዲስ ዓለም ጎጥ የሚኖረውን ሰላማዊ ነዋሪ የመኖሪያ ቤት እየገነጠለ ሲደበድብ አምሽቷል። እነዚህም ባንዳዎች ነው ጊዮን ብርጌድ አደብ እንዲያስገዛልን በማለት ነዋሪዎቹ ለጊዮን ብርጌድ ጥሪ ያቀረቡት። የአረመኔው ጦር ካምፕ እየፈራረሰ መሆኑ ተገለጸ። በብዙ ዙር የገባው ጦር እያለቀ በየቀኑ ሌላ ዙር ቢተካም አንድም በፋኖ ሰራዊት ልዩ ልዩ የተጠና ጥቃቶች፣ አንድም ጸረ አማራውን ቡድን አናገለግልም በሚል የአረመኔውን ጦር እየከዱ በየፋኖ አደረጃጀት መግባታቸውን ለማወቅ ችለናል። በዚህም የአረመኔው ጦር እየፈረሰ በየቀኑ ፋኖን ሰራዊት ከሚቀላቀልባቸው የአማራ ፋኖ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ እዝ ብርጌዶች መካከል አንዱ የሆነው ብርጌድ በ2018 ዓ.ም አዲስ ዓመት መባቻ ለስራ በተንቀሳቀሰበት ወቅት ያደረገው ድል ትልቅ ማሳያ መሆኑም ተገልጿል። ገና ከልጅነት እድሜው በማይመጥን የትምህርት ስርዓት ውስጥ በትምህርት እንዲሰላች በማድረግ ከሁለተኛ ደረጃ ትምህርት እንዳይሻገር በአረመኔው ቁንጮዎችና መካሪዎቻቸው በተጠና ሴራ ከጅምሩ እንዲወድቅ፣ ወደ ዩኒቨርሲቲዎች እንዳይገባ የሚደረገው የስራ ዕድል ባለመኖሩ በስራ እጦት እየተሰቃየ በለጋነት እድሜው ቤተሰብ ጧሪ ሆኖ መኖር የተሳነው፣ ከዛም ባለፈ አስከፊው የአውሮፓ፣ የአፍሪካ፣ የአረብ ሀገራት ስደት አልሳካለት ብሎ የሚዋልለው በርካታ ቁጥር ያለው የሀገሬ ወጣት በተከታታይ ጊዜያት ከተለያዩ የኢትዮጵያ አካባቢዎች በጥቅማ ጥቅሞች እየተደለለ እና በግድ እየተጋዘ ወደ ወታደራዊ ካምፖች ገብቷል። የለብለብ ስልጠና በመሰጠቱ ዩኒፎርም አልብሶ በማስወጣት በሁሉም የአማራ ቀጠናዎች በሚገኙ የአረመኔው የጦር ካምፖች ከጠዋት እየተበታተነ ሲገባ ከሰዓት በኋላ እንደ ተልባ የሚቀስሙት አንድያ ነፍሳቸውን የሚሰጡት የሚሞቱለት አንዳች ትክክለኛ ምክንያት ዓላማ አለመኖሩን ሲያረጋግጡ የአገዛዙን አደረጃጀት ጥለው ወደ ፋኖ ተቀላቅለዋል። በየቀኑ የመዋጋት ሞራል የሌላቸው በርካታ ቁጥር ያለው የአረመኔው ጦር አባላት አመራሮች አማራ ጠሉን የብልጽግና ወንበዴ ቡድን ከነትጥቃቸው በመክዳት የቀጣዩ የሀገር ተስፋ የሆነውን ግዙፉን የአማራ ፋኖ ሰራዊት መቀላቀላቸውን ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ኮማንድ አባልና በአማራ ፋኖ ምዕራብ ቀጠና ቴዎድሮስ ሰብሳቢ እንደገለጸው ለተለያዩ የአረመኔው ጦር አገልጋዮች ካሳለፍነው ሐምሌ 13 ቀን 2017 ዓ.ም ጀምሮ በተከታታይ ቀናት ባሳለፍናቸው ጥሪዎች መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ እዝ በሚያስተዳድራቸው ቀጠናዎች በየዕለቱ በሁሉም ብርጌዶች በሚባል ደረጃ ካሳለፍናቸው ሁለት የትግል ዓመታት በተለየ መልኩ ከፍተኛ ቁጥር ያለው የአረመኔው የብልጽግና ወንበዴ ቡድን እያገለገሉ የነበሩ የመከላከያ አድማ ብተናና የፖሊስ እንዲሁም ሚሊሻ አባላት፣ የመራኛ እና ደህንነት እንዲሁም የተዋረዱ ሹመኛ ካድሬዎች አባላትና አመራሮች በተናጠል በቡድን ከነሙሉ ትጥቃቸው የፋኖ ሰራዊትን እየተቀላቀሉ መሆኑን ጠቁሞናል። የአረመኔው ጦር ካምፖች በሰው ኃይል ጠኔ ተመተዋል ያለው ይህን ተከትሎም ከፍተኛ የኃይል መዛባት በማጋጠሙ የአረመኔው ቡድን ሹማምንቶች እና የጦሩ የተዋረድ አዛዦች ክፉኛ ድንጋጤ ውስጥ ናቸውም ብለዋል። የሚይዙት የሚጨብጡት ያጡት በኮሽታ ብቻ በመበርገግ ውሎ አዳራቸው የሆነው እነዚህ ካድሬዎች ስንረሽን ሌላው መክዳቱን ያቆማል በሚለው የነተበ ሀሳባቸው በየካምፑ የፋኖ መረጃ ነህ ልትከዳ ነው በሚል የሚረሽኑት የሚደበድቡትና ለእስር የዳረጉት ቁጥር ስፍር የለውም ብሏል። ይህም ሁሉ እየሆነ ግን የአረመኔው ጦር እየፈራረሰ ወደ አማራ ፋኖ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ ዕዝ ክፍለ ጦር እና ብርጌዶች ወደሚገኙበት የፋኖ ሰራዊት ካምፖች መጉረፍን በብዙ እጥፍ ጨምሯልም ብሏል። የአረመኔው ጦር በየቀኑ እየፈረሰ የፋኖ ሰራዊት ከሚቀላቀልባቸው የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ብርጌዶች መካከል አንዱ በሆነው የሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ በ2018 ዓ.ም አዲስ ዓመት መባቻ ለስራ በተንቀሳቀስንበት ሰዓት ባደረግነው ዳሰሳ ከ2 ዓመቱ ካሳለፍነውበት የጦርነት ጊዜ ይልቅ የበለጠና በእጥፍ የሚታይ የአገዛዙ ኃይል ወደ ፋኖ እየጎረፈ ያለበትን ሁኔታ ለመገንዘብና ለመታዘብ ችለናል። የዕለቱ ዜና በዚያ አበቃ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ሰላምና ጤና ለፍኖተ ሬዲዮ አዘጋጆችና አድማጮች ሁሌም ይሆንልን። ሕዝብ ነን በመቶ ሚሊዮኖች በላይ የምንደርስ፣ ብዝሃነትም ዕውቀትም ጉልበትም ኃይልም አቅምም ችሎታም አለን። ተባብረን ከተነሳን ማንም አያንበረክከንም። ጠንቅቀን ልካችንን እናውቀዋለን። የተነቃነቅን ዕለት ሰማይ ከምድር ይደበላለቃል። ለዚህም ምሳሌዎችን መጥቀስና አማኞችን መቁጠር አያስፈልገንም። በምድር ላይ የሚያቆመን ተቃራኒ ኃይል የለም። ባለንበት ክፍለ ዘመን አምባገነኖች እንዳስፈለጋቸው መብታችንን የሚረግጡበትና የሚገፉበት ዘመን ላይ አይደለንም። በዓለምም ሆነ በየአገራቱ ለአምባገነኖች የጭቆና አገዛዝ አሜን ይሁን ብሎ የሚቀበል ሕዝብ አለ ተብሎ አይታሰብ። ዛሬ ትላንትና አይደለም። በርካታ ጉዳዮችና ሐሳቢዎች መንገድ ተለውጠዋል። ከተግባርም ጭምር ብዙ ተምረናል። የምናውቀው ድረስ እናውቃለን። ዕውቀትም በየዕለቱ ይጨምራል። የሰራተኛው መደብ ከመቼውም ጊዜ በበለጠ በአይነትም ሆነ በተለያዩ ዘርፎች በማምረትም በማከፋፈልም የተለያዩ አገልግሎቶችን ለሕዝብ በማዳረስ ድርሻውን በማበርከት እየተስፋፋ ይገኛል። አነስተኛ አርሶ አደሮችም ቢሆን ለፍተው ጥረው ግረው ያመረቱትን የግብርና ምርት ውጤቶች ዋጋቸውን ማን እንደሚነጥቃቸውና ከጥቅማቸው እንደሚገፏቸው ጠንቅቀው ያውቁታል። አኗኗራቸውም ሆነ አስተራረሳቸው እምብዛም አልተለወጠም። በመስክ ላይ ጠዋት ማታ ክረምት ከበጋ ይሰራሉ። የሥራቸው ፍሬ ተቋዳሽ አይደሉም። ተማሪውም ባያሌው ቁጥሩ ጨምሮ ዘመኑ በወለደለት መንገድ በርካታ መረጃዎችን በእጁ ላይ በሚገኙ የሞባይል ስልኮችና የዴስክ ላይ ኮምፒውተሮችን ከፍቶ ዓለም የት እንደደረሰች በራሱ ይገነዘባል። መምህሩም የመመራመር አቅሙን ለማዳበር በርካታ ማዕረጎችን ለመላበስ የእውቀት መንገድ ተከፍቶለታል። ቀሪዎቹም የመንግስት ሰራተኞች ቁጥር ከ3 አስርት ዓመታት በፊት ከ300 ሺህ በላይ የማይገመተው ዛሬ በ2 ሚሊዮን በላይ ደርሷል። በመካከለኛና ዝቅ ባለው ደረጃ አገልግሎት የሚሰጡ ደመወዝተኞች ኑሮን መግፋት ተስኗቸው መከራን ይገፋሉ። አብዛኛውን ዕድሜያቸውን በተሰማሩበት ችሎታቸው አገራቸውን ሲያገለግሉ ቆይተው በጡረታ የተገለሉትም ቢሆን በሚያገኟት ዳረጎት ኑሯቸውን መምራት አልቻሉም። ከአቅማቸው በላይ ከሆነ ሰንብተዋል። የኪነ ጥበብ ሰዎችም ፍልስፍናቸውን ደረጃ በተለያዩ ኪነ ጥበባዊ መንገዶች ረቂቅነታቸውን መግለጽ አቅም እያዳበሩ ይገኛሉ። በሞዴል ስም የሚቀብጡትን ቀበጥ ሴቶችን ወደ ጎን ትተን አዋቂና የበሰሉ ሴቶችም እንደ ህብረተሰቡ ግማሽ ኃይል ተወዳዳሪነታቸው፣ እኩልነታቸውን ልክ በሳይንስና ቴክኖሎጂ፣ በስራ አመራር ዕውቀት የበለጠ ችሎታቸውን አዳብረው ወደ መድረኩ ብቅ ካሉ ሰነባብተዋል። ቸርቻሪውምና ከፍተኛ ደረጃ ያለውም ነጋዴ ሰርቶ እንዳያተርፍና ስራውን እንዳያሻሽል ማን ደንቃራ እንደሆነበት አያውቀውም ተብሎ አይታሰብም። ከዋነኞቹ የጦር መኮንኖች ባሻገር ዳር ድንበር ጠባቂዎቹ ወታደሮችና የውስጥ ጸጥታና ደህንነት አስከባሪ ፖሊሶችም ለተሰለፉበት ዓላማ እንዳልዋሉ በሚፈጽሙት ግፍ የተሞላ ምግባር ትክክል እንዳልሆኑ ሕሊናቸው እንደሚነግራቸው ይታወቃል። ለዚህም ይመስላል ለነጻነታቸው ለሚታገሉት ፋኖዎች እጃቸውን ከነትጥቃቸው የሚያስረክቡት።
ዳኞችምና አቃቤ ሕጎችም ለአምባገነኖች ማደራቸውን ጠንቅቀው ያውቁታል። ፍትህን እንደሚያዛቡና በሐቅና በእውነት ፍርድ እንደማይሰጡ አይረዱም ብሎ ማሰብም አይቻልም። ጋዜጠኞችም አድርባይነት ተጠናውቷቸው ወገንተኝነታቸውን ለአምባገነኖች በስልጣን መክረም ቱልቱላቸውን ይንፉ እንጂ ቀን ሲመጣ ተገድጄ ማለታቸው አይቀሬ ነው። ጉልቱ ፓርላማ ተብዬው እንኳ ሆድ ሲያውቅ ዶሮ ማታ ማለቱ ይበቃቸዋል። ያገዛዙ ግፍና በደል ተቆጥሮም ሆነ ተዘርዝሮ ለመጥቀስ ዳርቻ የለውም። ከዚህ በላይ ሕዝብ ተሸክሞ ማቆየት ለበለጠ ቅስፈት ነውና በቃን፣ ትግል ድርብ መስመር ይደረግበት። አምባገነንነት ከኔ ወዲያ ላሳር ጉራ የበዛበት፣ እብሪት የሚጨምርበት፣ ሕዝብ የሚናቅበት፣ በብረት ኃይል ተማምነው ጉልበትና ኃይል ባለቤት እንደሆኑ የሚለፈፉበት፣ አፈጮሌነት የሚበረክትበት፣ የተቃወመ ማጎሪያ የሚገባበት፣ በሰው ልጅ ላይ በምርመራ ስም ለጆሮ የሚቀፍ ስየል የሚፈጸምበት፣ ለመኖር በስጋትና በፍርሃት የምንወጠርበት፣ ዜጎች ባልተስተካከለ የኢኮኖሚ ፖሊሲ በኑሮ ውድነት የሚለበለቡበት፣ ታክመው መዳን በሚቻል በሽታ የሚንገላቱበት፣ ሕፃናት፣ አረጋውያን፣ ነፍሰ ጡር እናቶችና በቂና ተመጣጣኝ ምግብ እጦት የሚሰቃዩበትና ሕፃናቱ እድገታቸው የቀጨጨበት፣ ዜጎች በስራ አጥነት ከመሰቃየት አገራቸውን ትተው ስደትን ከነገፈቱ ለመቀበል የመረጡበት፣ በአገዛዙ ማብቂያ በሌለው የጦርነት ድግስ ለእልቂት የሚዘጋጁበት ወዘተ ወዘተ የፖለቲካ ስርዓት ነው። ይህን የከፋ ስርዓት ከስሩ መንግሎ ለመጣልና የስርዓቱ ቅሪቶች ተንኮታክተው እንዲወድቁ የመረረ አምባገነኖቹ ትንፋሽ እንዳያገኙና ብርክ ይዟቸው ከወንበራቸው እስኪሸሹ ድረስ ትግሉን ተደራጅቶ ማፋፋም የግድ ይላል። በዓላማና ግብ የታቀደ እምቢተኝነት ውጤቱ ቅርብ ነው። እምቢተኝነት በሁሉም የህብረተሰብ ክፍሎች ችቦው መለኮስና መጨመር አለበት። ንቅናቄዎች በገጠሩም በከተማም መበራከት አለበት። ትግሉ የህብረት መልክ መያዝ አለበት። በቂ ተመክሮዎች ከኬንያ፣ አንጎላና በቅርቡ ከኔፓል ህዝብ ንቅናቄዎች መቅሰም ያስፈልጋል። ህዝባዊ መንግስትን ለማምጣት በሚደረገው ግብግብና ምስረታ ብቻ በመታገል ከአስከፊው የአምባገነኖች አገዛዝ ስርዓት ለአንዴና ለመጨረሻ ጊዜ መላቀቅ ይቻላል። ሰለሞን ታምሩ አየለ ነኝ ካለሁበት።
ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ተነስቷል፣ ከዚህ የለም። አሁን አሁን በዚህች ዓለም ላይ በጎ ሰዎችን ማየት የሰማይ ያህል እየራቀ መጥቷል። ሁሉም ሰው በሚባል ደረጃ ራስ ወዳድ እንጂ ሀገራዊ እና አምላካዊ ከሆኑ ነገሮች የሚወደውና የሚቀበለውም የለም። ስለዚህም ሀገር በቀል እውቀቶችን እና ትውፊቶችን ጠል የሆነ ትውልድ እየተፈጠረ ነው። ሀገርን እስከ ክብሯ፣ እስከ ታሪኳ፣ እስከ ልዕልናዋ፣ እስከ ምስጢሯ ጠብቆ የመጣውን ቋንቋ ደካሞች አናይ አንስማ ብለው ሲንጫጩም ይደመጣል። ለመሆኑ ግዕዝ ግን ምንድነው ያደረጋቸው? ግዕዝ ማለት ነፃ የሆነ፣ ብሔር የሌለው፣ ብቻውን የቆመ፣ ከማንም ምንም የማይፈልግ ሕያው ልሳን ነው። ለአማርኛ አማራ የሚባል ማህበረሰብ አለው። ለኦሮሞኛ ኦሮሞ የሚባል ማህበረሰብ አለው። ለትግርኛም እንደዛው፣ ለእንግሊዘኛ እንደዛው። ከሀገር ውስጥ እስከ ዓለም አቀፍ ድረስ ባለቤት የሌለው ቋንቋ የለም። ለግዕዝ ግን ምንም ምን የለውም። ግዕዝ ከሌላ ምንም የማይሻ፣ ጸዋሪ ምስጢር፣ አንደበትን የሚረታ የሀገር ባለውለታ ሕያው ነው። በአሁን ላይ ያለው ግዕዝ ጠል ትውልድ ደግሞ የባዕድ የሆነውን ነገር የሚሻ፣ ምስጢር የሚባል ነገር የማያውቅ፣ አንደበተ ኮልታፋ፣ ሀገር የሌለው የሙታን ስብስብ ነው። በዚህ የሙታን ስብስብ ከሆነ ትውልድ መካከል ሕያውን ግዕዝን ለምን ትፈልጋላችሁ? ስጋው ከባህር ወዲህ ኢትዮጵያ የተቀመጠ፣ አእምሮ ባህር ማዶ ያለ፣ አእምሮ የፈረንጅ ማደሪያ አድርጎ መዓዛውን፣ አመጋገቡን፣ አነጋገሩን፣ አኗኗሩን፣ አለባበሱንም ፈረንጅ ፈረንጅ ከሚሸት ከሞተ ትውልድ መካከል ሕያውን ግዕዝን ለምን ትሹታላችሁ? አእምሮውም፣ አስተሳሰቡም፣ አነጋገሩም፣ ሕሊናውም፣ አኗኗሩም ስርዓተ ጋብቻውም፣ ኢትዮጵያዊነቱም፣ እውቀቱም፣ ስልጣኔውም፣ ግንዛቤውም፣ ሉዓላዊነቱም፣ ሞራሉም፣ ተስፋውም ከሞተ ትውልድ መካከል ሕያው ግዕዝን ለምን ትሹታላችሁ? ትላንት ከሌለው፣ ዛሬን ከገደለ፣ ነገን ከማያስብ፣ ነውርን ከማያውቅ፣ ሆደ አምላኩ ከሆነ፣ ተላላኪነት እንደ መኖሪያ ካደረገ፣ የአረብ ሀገራትን ሐሳብ ከሚያስፈጽም፣ እንደ ባዶ ከበሮ ሲመቱት ብቻ ከሚጮህ፣ እውቀትን ከሚጾም ከሞተ ትውልድ መካከል ሕያው ግዕዝን ለምን ትሹታላችሁ? የድንቁርና አፈር ከተጫነው፣ የባለጊዜነት ድንጋይ ከተከመረበት፣ የሀገር በቀል እውቀት መጥላት ሳር ካበቀለበት፣ የድንዛዜ ቆሻሻ ከተደፋበት፣ የጥላቻ ማዕበል ከሚንጎደጎድበት፣ የማን አለብኝነት ንፋስ ከሚነፍስበት ሁለንተናዊና ባለማወቅ ደዌ ተመትቶ ሽባ ሆኖ ከሞተ ትውልድ መካከል ግዕዝ ሕያው ነው። ዓለም በቱሪስት ስም ወደ ኢትዮጵያ የሚነጉደው ማንን ለማየት ነው? በሕያው ግዕዝ የተጻፉ ብራናዎችን፣ በሕያው ግዕዝ የተጻፉ ብራናዎች የጠበቁ ገዳማትን፣ በሕያው ግዕዝ የተቀረጹ ሐውልቶችን፣ በሕያው ግዕዝ ምስጢር የተጠበቁ መድኃኒትና በሕያው ግዕዝ የተመሰጠሩ ጥበባትን ለማየት አይደለምን? የዓለምን ትኩረት የሳበ ሕያውን ግዕዝን በቁሙ ከሞተ ትውልድ መካከል ለምን ትሹታላችሁ? ለብዙ ሺህ ዘመናት ዓመታትን ተሻግሮ ዘመናትን አስቆጥሮ በተራራ ላይ እንደሚረማመድ ዋልያ በዘመናት ላይ መረር እያለ የመጣ፣ ዘመናትን በፊደልነቱ ቆጥሮ ያስረዳ፣ በዓለም ካሉ ቋንቋዎች ይልቅ ምንም እንከን የሌለበት፣ ዓለም ለማወቅ እየታተረ እንደ ክርስቶስ ልደት በተስፋ የሚጠብቀው፣ ዓለም ቀመር ዘመን ስንኳ ቢጠፋበት በአንድ በሀ ፊደል ብቻ ዘመንን ቆጥሮ የሚያስረዳ ሕያው ግዕዝን አእምሮ ከሞተ ትውልድ መካከል ለምን ትሹታላችሁ? የእውቀት ጾመኞች፣ የሀገር መጻተኞች፣ የክፋት እድርተኞች፣ የባህል አልባዎች፣ የመንደርተኝነት ጠበብቶች፣ የሴራ ቁማርተኞች፣ የአእምሮ በሽተኞች፣ የታሪክ እርቃኖች፣ የትውፊት ደናግሎች፣ የኢትዮጵያ እንግዶች፣ በሁሉም ነገር የሞቱ፣ ሽታቸው አካባቢውን፣ ሀገርን፣ ሰውን የሚያውክ ዘረኞች፣ ነገር ግን ሥርዓተ ቀብራቸው ካልተፈጸመላቸው ሙታን መካከል ሕያው ግዕዝን ለምን ትሹታላችሁ? ሕያው ግዕዝ ግን መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋዩን አንሱልኝ ሳይል ሞትን ድል ነስቶ ሚስጥረ ብርሃንን ተጎናጽፎ ከፀሐይ ሰባት እጅ አብርቶ ግርማውን ገልጦ ተነስቷል። ሕያው ነው። ለዘላለም በሕያውነቱ ጸንቶ ይኖራል። ስለዚህ ሕያው ግዕዝን ከሙታን መካከል ለምን ትሹታላችሁ? ግዕዝን ማሰብ ኢትዮጵያን ማሰብ ነው። ግዕዝን ማሰብ አማርኛን ማሰብ ነው። ስለዚህ በኢትዮጵያ እየኖሩ አማርኛን እየተናገሩ ግዕዝን መጥላት አባቱን አያውቅ አያቱን ናፋቂ መሆን ይሆንብናል። አረበኛ ብንማረው ቋንቋው ነው። እንግሊዘኛ ብንማርም ቋንቋው ነው። ግዕዝን ብንማርም ቋንቋም ታሪክም ኢትዮጵያዊነትም ነው። ስለዚህ ጠባቦች፣ ጽንፈኞች፣ ተገንጣዮች፣ አክራሪዎች፣ የአረብ ሊግ የሚናፍቁ፣ የምዕራባውያንን ተልዕኮ የተሸከሙ፣ የኢትዮጵያን አገር በቀል እውቀት የሚያጎናጽፈውን ታሪካዊውን የኢትዮጵያውያን ሀብት የሆነውን ግዕዝን ይጠሉታል። ግዕዝ እንማር፣ እንወቅ፣ እንጎልብት፣ የሀገር ታሪክን እንወቅ፣ ኢትዮጵያን እንሻ፣ አንድ እናድርግ፣ ከዘረኛ ከጠባብና ከጽንፈኞች ነፃ የሆነች ጽዱ ኢትዮጵያን እናብስር ሲል ወንድማችን ጉልማ መልእክቱን ቋጭቶልናል።
ነጻና ተወዳጅ ለሆነው የፍኖተ ዴሞክራሲ አዘጋጆችና አድማጮች እንደምን ሰነበታችሁ? ውድ አድማጮች፣ ኢትዮጵያና ዜጎቿ ላይ የሚደርሰው ማለቂያ ያጣ መከራ የዘላለም ዕጣ እስኪመስል ዘልቋል። የተፈጥሮ ጸጋዋ እርግማን ለሆነባት አፍሪካ ኢትዮጵያን መስዋዕት ማድረግ ግድ የመሰላቸው ጠላቶቿም ሊያፈርሷት ተማምለው ተነስተዋል። ትውልድ ገዳዩ የትምህርት ሚኒስቴር፣ አገር ገዳዩ ጠቅላይ ሚኒስቴር፣ ሰርጎ ገብ ባንዳው የፋኖ መሪና ተደራዳሪ፣ እምነት አልባው የሃይማኖት መሪ ሆኖባታል። ሕሊና ቢሱና ሞራል ቢሱ ብርሃኑ ነጋ ገና ከጠዋቱ ከለጋ ዕድሜው እስከ አዛውንቱ ታሪኩ ሁሉ በክህደት አድርባይነትና አፍራሽነት የተሞላ በመሆኑ እሱ ገብቶበት ያልፈረሰ ቃሊቲ ብቻ ነው የተባለው አለ ምክንያት አልነበረም። እነሆ በዚህ ድንጋይ ልቡም አገር ተረካቢ ለማሳጣት ትውልድን በመግደል ዘመቻ ላይ ተጠምዷል። ይህን የአገር ክህደት ለመፈጸም አመቺ ማማ ላይም ተቀምጧል።
ለከፍተኛ ትምህርት ዕድሉን በሩን ከርቸም አድርጎ ዘግቶ ለ8 ዓመት ያቦካውን ሴራ ሀፍረቢስ ነውና ለፈጸመው ትውልድ የመግደል ወንጀል ባለፈው የትምህርት ስርዓት ላይ ሊያሳብብ ሞክሯል። ያለበት ስርዓት መሰረቱ የወያኔ ሕገ መንግስት እንዳልሆነ ሁሉ ይህን ሰይጣናዊ ስራውን በሌላ ሊያሳብብ ደፍሯል። እሱን መሰሉና ጠቅላይ ሚኒስትር ተብየው ሙታን ጥምረት ፈጥረው አገርን ይዘው እየሞቱ ናቸው። ለሁለተኛ ደረጃ መልቀቂያ ከተፈተኑት 92 እጁን ሆን ብሎ ረፍርፎ ለፋሽስታዊ ኦሮሞማ ጦርነት ማገዶ፣ ለስደት፣ ስራ አጥነትና መከራ ለመዳረግ በእቅድ የተሰራ ዘረኛውና ጭራቁ ኮሎኔል ከዚሁ መጋዣ ጋር አብረው ያቦኩት ለመሆኑ ምስክር የሚጠይቅ ያለ አይመስለኝም። ወንጀለኛው የትምህርት ሚኒስቴር ተብዬም የምንጠብቀው ውጤት ነው ማለቱ ይህንኑ የሚጠቁም ነው። አገር ሲያረጅ ጃርት ያፈራል እንዲሉ በአንድ ክፉ የታሪክ አጋጣሚ ኢትዮጵያ እነዚህን መሰል በሰው አምሳል የተፈጠሩ አውሬዎችና ለሚጭኗቸው የህዳር አህዮች አፍርታለች። አገርም ተጠቅታ ተዋርዳለች። ውድ ዜጎቿ ባልሞት ባይ ተጋዳይነት አገራቸውን ለማዳን ሲነሱ መልሰው ሊያስተኙ ብልሾችን በሺዎቹ አሰማርተዋል። ይህንንም ነው ሲያደርጉ የቆዩት፣ አሁንም የሚገኙት። ኢትዮጵያውያን ነንና ለምድራዊ ጌታ ሰግዶ መኖር ታሪካችን አይደለምና በተደጋጋሚ ሊጥሉን ቢሞክሩም ደግመን ደጋግመን ተነስተናል። ከሞገስ አስገዶም እስከ አብዲሳ አጋ፣ ከዑመር ሰመተር እስከ አሞራው ውብነህ፣ ካሉላ አባ ነጋ እስከ ባልቻ አባ ነፍሶ አይተናል። እነሆ ዛሬም ፋኖን ሆነን ተነስተናል። ጠላት ይፍራ ይሸበር፣ አስመሳይ ከሃዲ ቅስሙ ይሰበርም ብለናል። እርግጥ ነው ጉዞው አልጋ ባልጋ አይሆንም። ውጤቱም ፍጹም ማህበረሰብ ይፈጥራል ተብሎ ባይጠበቅም በእርግጠኝነት መናገር የሚቻለው ግን ኢትዮጵያዊነታችንን፣ ሰብአዊና ዴሞክራሲያዊ መብታችንን፣ ሉዓላዊነታችንን ለማስከበር ከመታገል ፍጹም ፈቀቅ አንልም። ትግል ጉዞ ፈታኝና ብዙ መስዋዕትም ጠያቂ መሆኑም እሙን ነው። ጸረ ኢትዮጵያ ኃይሎች ሕዝብ ይዟቸው የቆዩ ድንቅ ማህበራዊ እሴቶቹን መከባበር፣ መረዳዳት፣ አገር ወገን፣ የዜግነት ክብር፣ እምነትና ነጻነትን እንደ ደካማነት፣ ክህደት፣ ራስ ወዳድነት፣ ጊዜያዊ እርካታና አቋራጭ ብልጽግና፣ ብልህነት፣ ዘመናዊነት ወይም ስልጣኔ መስለው እንዲታዩ እነዚህና ሌሎችንም ባዕድ እምነቶች በረቀቀ ዘዴ ስር እንዲሰዱ በማድረግ የትምህርት ዕድልን በማጥበብና ስርዓቱን በመግደል የትውልድን ሞራል በማላሸቅ በቦታው የጎሳና የሃይማኖት ጽንፈኝነትን የሚያራግብ፣ ከጎጡ ውጭ የመሰለውን የሚያገል የሚገድል፣ በእምነት የተለየውን የሚያሳድድ፣ በመንጋ የሚነዳ የፖለቲካ ባህልን ተክለውብናል። ይህ የጨለማው ዘመን አግላይ ክስተት መጀመሪያ በሻዕቢያ ቀጥሎ የበኩር ልጁ ወያኔና በጦት ልጁ የኦሮሙማ አገዛዝ የቀጠለው መርገም ሀገራችንን ምድራዊ ሲኦል፣ አብይ አህመድ የገሃነመ እሳቱ ቁንጮ ሆኖ ዜጎቿን በማያልቅ የጦርነት እሳት ውስጥ እየማገደ ሚሊዮኖችን እያፈናቀለ ወጣቱ እንዳይማር፣ ገበሬው እንዳያርስ፣ ሰራተኛው የጉልበቱን ዋጋ እንዳያገኝ፣ ሸማቹ የመግዛት አቅም እንዳይኖረው በሰላም ወጥቶ መግባት የሚናፈቅባትን ኢትዮጵያ የኦሮሙማው መንጋ በለጸገች እያለ ያላግጥባታል። ኢትዮጵያ በዘር ማጥፋት፣ በሽብር፣ በጦርነት፣ በሙስና፣ በፍጅት፣ በረሃብና በስደት የመጀመሪያው ተርታ እንደምትገኝ ዓለም ያወቀው ሐቅ የአካለ ስንኩል አሽከር ተጎንብሶ ይራመዳል እንዲሉ ምክትል መጋጃው የብልጽግና ተምሳሌት አድርጓታል። የኦሮሙማው ግልገል ፋሽስት በጀግኖች ልጆቿ ታፍራና ተከብራ የኖረችውን አገር ብሔራዊ ክብሯን አዋርዷል፣ አስደፍሯል። የበሬ ግንባር የምታክለው አረብ ኤሚሬት አሻንጉሊቱን አብይ አህመድን በመጠቀም የገንዘብና የጦር መሳሪያ ድጋፍ በማድረግ በአፍሪካ ቀንድ ያላትን ፍላጎት ማስፈጸሚያ በኢትዮጵያ የወኪል ጦርነትን ማራዘሚያ ጉልበት ሆናለች። ይህ ብቻ አይደለም። አገራችንን ከአጎራባች አገሮች ጋር ለማጋጨትና የቀጠናዊ ቀውስ መንስኤ ለማድረግ እየተጠቀመችበትም ትገኛለች። ይህ ትንሽ ሰው ከሁሉም በፊት የጠላት መጋዣ እንደመሆኑ ዋና ተልእኮው አገር የማትወጣው ቀውስ ውስጥ ገብታ እንድትበተን በአማራው ላይ የከፈተው የዘር ማጥፋት ጦርነት መቀጠልና የስልጣን ዕድሜው መራዘም ነው። የአገሪቱን ሉዓላዊነት ሸጦታል ብቻ ሳይሆን ጎረቤት አገሮችንም በመተንኮስ ቀጠናዊ ጦርነትንም እንዲያነሳሳና አካባቢውን በማዳከም መሬትን የመቀራመት ዘመቻዋ መሳሪያ እያደረገችው ነው። ይህ ሰይጣናዊ ተልእኮውን ለማሳካት አገርን የከተተበት የፖለቲካና ኢኮኖሚ አዘቅት እሱኑ ደፍቆት ውጪ ነፍስ ግቢ ነፍስ ላይ በመሆኑ አንዴ ከሶማሌ ሌላ ጊዜ ከሻዕቢያ ጦርነትን በደላላ እያስፈለገ ነው። ግብጽም ኢትዮጵያን የማዳከም የቆየ ዕቅዷ አጎራባች አገሮችን ማስተባበሪያ አድርጋ ልትጠቀምበት እየሞከረች ነው። የሰሞኑ ግድቡ ተጠናቀቀ ብሎ የማስጮሁ ዘመቻም ሆነ ድጋፍ ውጡ ብሎ የማስገደድና የአሰብ ወደብ ይገባናል ድንፋታም እንዲሁ ሕዝብን የሚያዘናጋና ሞት አፋፍ ላይ ያለ የስልጣን ዕድሜውን ያራዘመ መስሎት ነው። የጡት አባቱ ወያኔም እንዲሁ የአባይን ፖለቲካና የባድመን ጦርነት ነግዶበታል። ብርሃንን ያጨለመው ዘረኝነት እንጂ ማከፋፈያ ጠፍቶ አልነበረም። ውሃ የተጠማው ኢትዮጵያ ወንዞችን አጥታ አልነበረም። የዓሣ ግማቱ ከጭንቅላቱ እንዲሉ የተፈጥሮ ሀብቷን የነሳት የቀውሱ ሁሉ ምንጭ የሆነው 4 ኪሎ የመሸገው አረመኔ ዘረኛ ነው። የባህር በሩን ፊሽካ የሚነፋው እንዲሁ ነው። አብይ አህመድ አሊ የመለስ ራዕይ ከሚባለው ወጥቶ እጅግ ለሚጠላትና እያፈረሳት ያለች አገር የባህር በር ጉዳይ አሳስቦት ሳይሆን በለመደበት ንፋስ በወጥመድ ይዛለው ውሸቱ ዓይንህን ላፈር ያለውን ሕዝብ አቅጣጫ ያሳተ መስሎት ነው። ጉዳዩ ቅንነት ቢኖረውማ ኖሮ ከሶማሊያም ሆነ ኤርትራ የባህር በር ችግርን ለመፍታት ሰላማዊ መንገዶች ባልጠፉም ነበር። ሰላምን ሳይሆን ጦርነትን የስልጣኑ መሰረት ያደረገ በንጹሐን ደም የሚዋኝ ሰው በላ ኮሎኔል ከዚህ የተለየ ስምሪት ስላልተሰጠው ብቻ ነው። በሌላ በኩል የዘመናችን አስከፊ ገጽታ እንደሚያሳየው ግጭትና ጦርነት ለዓለማችን የኢኮኖሚ ምርቶች ትርፋማ እየሆነ መምጣቱም ነው። ከላይ ከጠቀስኳቸው በተቃራኒ ጎራ ባለው አሰላለፍ በወዳጅ ጎራ የሚገኘውም ለገንቢ ሂስ ጆሮ ይስጥ ባይ ነኝ። አገራችን በእንዲህ አይነት አደገኛ ሁኔታ ባለችበት በዚህ ወቅት የኦሮሙማው ፋሽስት ኢትዮጵያን ለማፍረስ የውስጡን ብቻ ሳይሆን የውጭውንም ጠላት እየጋበዘ ባለበት አገራችን እያንዣበበባት ካለው የህልውና አደጋ፣ የኢኮኖሚ ቀውስ፣ የረሃብ አደጋ ከውስጥ የተከፈተባት የውክልና ጦርነት አውጥቶ ኢትዮጵያን እንደ አገር ማስቀጠል የትውልድ ታሪካዊ ድርሻ መሆኑን መገንዘብ አብይ ጉዳይ ነው። በአገራችን ያለው ተጨባጭ ሁኔታ ለስር ነቀል ለውጥ አመች መሆኑ ግልጽ ቢሆንም የህዝብ በተለይም በከተሞች ያለው የህሊና ሁኔታ ብዙ ይቀረዋል። የአገር ወዳዱ ህብረት ዘረኛው አገዛዝ ከስረ መሰረቱ መወገድ አለበት። ስር ነቀል ለውጥ ለዴሞክራሲያዊ ሽግግር ሂደት ወሳኝ በመሆኑ አስተማማኝ የፖለቲካ ድርጅት ለምሳሌ ኢህአፓን ሰፊ ተመክሮው ጉልበት ህብረ ብሔራዊነቱ አሳታፊ ስለሚሆን አጠናክሮ ማውጣት፣ ነጻ የብዙሃን ማህበራት ማደራጀት ወዘተ የመሰሉ ከተጨባጭ ሁኔታው ጋር በብቃት ያልሰመሩ ሁኔታዎች ይገኙበታል። በትጥቅ አመጽ በኩል የፋኖ አርበኞች እንቅስቃሴዎች ትልቁ የለውጥ ዋስትና በመሆኑ የኢትዮጵያ ሕዝብ የሚተማመንበት ደጀን ኃይል መሆኑ እሙን ነው። ፋኖ በጋራ ይፋ ያደረጋቸው መርሆቹና የመላ አማራውን እንቅስቃሴ የሚመራ አካል መፍጠሩም ይበል የሚያሳይ ነው። ይህ አካል የዓላማ ጥራትን፣ ግልጽነትና ጽናትን መሰረት ያደረገ እንዲሆንም የአገር ወዳዱ ምኞት ነው። የፋኖ አርበኞች ለሀገራቸውና ለወገኖቻቸው ህልውና ውድ ሕይወታቸውን በመሰዋት ታጥቀው በየበረሃው እየተዋደቁ ያሉ የፋኖ አርበኞችን ሁሉንም በኩል በተቻለን ሁሉ እንደግፋቸው። ብዙ ታግለው የተሰው ሰማዕት አርበኞች መካከል እንደነ ሻለቃ ውባንተ አባተ፣ ሲሳይ ታከለ፣ አይናለም መሰረት በላይ፣ አይናለም ይታገሱ አረጋ፣ እሸቴ ሞገስ፣ ጎቤ መልኬን፣ ዋዋ ጎቤን፣ ሕርያቆስ አበበና ብዙ ስማቸውን ገና ወደፊት ይፋ ለሚሆነው የፋኖ ሰማዕት አርበኞችንም እንዘክራቸው። ይህ እንዳለ ሆኖ ግን የወገን ጎራ ከውጭ ብቻ ሳይሆን ጊዜ ጠብቀው ከውስጥ ከሚነሱበት የዲስኩር አደንዛዦች እጅ እግሩን አስረው ከትግሉ ከጉዞው ሊያሰናክሉ ትግሉን ሊያዳክሙ ከሚያደቡ አስመሳዮች መጽዳት አለበት። እንቁላሉን ሰብረው ጫጩት ከሚጠብቁ ግብዞች በግም ተኩላም ሳይለዩ አንድ እንሁን ከሚሉ ሐሳዊ አርበኞች፣ ለኢትዮጵያ ጠላት አድረው በመርህ አልባ የአንድነት ዲስኩር ከሚያደነዝዙ ራሳቸውን አንቱ ከሚሉ ግብዞች፣ መሳይ አስመሳዮች ጥንቃቄ ያስፈልጋል ባይ ነኝ። ከነዚህ አስመሳይና የቀውጢ ጊዜ አርበኞች ብሔራዊ ኃይሉ ይጠበቅ በማለት ይችን የግል አስተያየቴን ወደ ማጠናቀቁ እሄዳለሁ። ትላንት ወያኔ የፖለቲካ አጣብቂኝ ውስጥ ሲገባ የአባይ ግድብን በመጠቀም ስንቱን እንዳጃጃለ ዛሬ የጡት ልጁ አማራው ላይ ከሚያካሂደው ጦርነት በተጨማሪ በወደብ አሳቦ አገርን የቀጠና ጦርነት ውስጥ ሊማግድ ፊሽካውን እያስጮኸ ይገኛል። ከሁሉም አቅጣጫ ወገን ተነሳስቶ የአማራ ሕዝባዊ ኃይል ፋኖም ውስጡን አጥርቶ የትጥቅ አመጹን መርቶ ይህን ታማሚ ኮሎኔል እስከ ቆመበት ስርዓት በማስወገድ አማራውንም ሆነ ኢትዮጵያን ካልታደጋት በስተቀር ይህ ሰው በላ ኮሎኔል አጥፍቷት ወደ ጌቶቹ መኮብለሉን መገመት አጉል ሟርት ተብሎ የሚታለፍ አይደለም። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ዝግጅት ይችን ሐሳቤን እንዳካፍል እድሉን ስለሰጠኝ ሳላመሰግን አላልፍም። ሸሪክ ጠመን ግርማ ገመቹ ነኝ ከናይሮቢ ኬንያ።
ሰላም ጤና ይስጥልኝ ውድ የፍኖተ የኢህአፓ ራዲዮ አድማጮችና አዘጋጆች፣ ግማሹ ሞቶ ግማሹ በእስር እየማቀቀ ሌላው በረሃብና በዘረኛው በአብዮት አህመድ አሊ መንግስት በሚፈጥራቸው ጦርነት እየረገፈና ሁሉ ግፍና ሰቆቃ እልባት ሳያገኝ አሰስ ገሰሱ እንዳለ ሆኖ የ2017ቱን እንዳለ ግፍ የተረከበው አዲሱ የ2018 ዓመት ጠንክሮ እየታገለ ያለውን ፋኖን አለመተባበርና አለመደገፍ የሚያስከትለው እልቂት ዘንድሮም እንዳይደገም ይህ አዲስ ዓመት የሚከፈለውን ዋጋም ተከፍሎ ይህንን ግፍና ግድያን አጀንዳ አድርጎ ቀን ቀን ለማስመሰል ያህል የኢትዮጵያ መንግስት ማታ ማታ በኦሮምኛና ከሽመልስ ጋርና ከአዳነችና ከሌሎችም ዱለቻ ከኦነግ አባ አውሬዎች አውሬ ሽማግሌዎች ጋር በሚስጥር የኦሮሚያን ሀገር እንዴት እንፍጠር፣ እንዴትስ ለም መሬቶችን ከአዋሳኝ ክፍሎች ከሲዳማ፣ ከጉራጌ፣ ከወዘተርፈ ወደ ኦሮሚያ እንከልል ብለው በኢትዮጵያ አንድነት ላይ ከተፈጠሩ ጆሮ ከሚያስፈሩ ሴረኞችን አጥብቆ የሚደግፈውን አብይን መሪያችን ብለው ደግፈው አብረው መስራት ምንኛ እንደጎዳን ካለፈው ተምረን ከሆነ ዘንድሮስ ለግለሰብ ለዛውም ለለየለት ብሔረተኛ አሸግርዶ አደግድጎና እንደ ታማኝ ውሻ ጭራ ወዝውዞ መኖር በተለይ አሁን በያዝነው አመት 2018 የግድ መብቃት አለበት ብዬ ገምታለሁ። አሁንስ በቃ የሚለው ቃልም ለሱ ጎሽ በርታ ቃላት መስሎት ስለተሰማው ቃላቱ የግድ በኃይል መታጀብ አለበት። ህዝባዊ ግፊትም መቀጠልና እምቢተኝነትም ሁሉ መቀጣጠል አለበት። ዛሬ ይህንን ትግል ለማኮላሸት የቋመጡ ከፋኖና ከኢህአፓ ይበልጥ ተቆርቋሪ መስለው ቶንስላቸው እስከሚቆስል ድረስ የሚጮሁ ቡድኖችም ሆኑ ግለሰቦች እውነት ከነሱ ስር ነቀል ለውጥ ፈላጊ ናቸው ወይ? ከሆኑ ምንም እንኳ እነሱ ኢህአፓ የለም ካሉ ለምን የኢህአፓን ጊዜያዊ ህዝባዊ የሽግግር መንግስት መፈክር ለመጠቀም ተቃጣቸው? እንግዲህ እውነት በግልጽ እንደምናየው ከሆነ እነሱ መፈክሩን በተግባር ሊተረጉሙ ሳይሆን ለማወናበድ ይሆናል እንጂ ይህንን እንደ አባይ ወንዝ ጊዜ ጠብቆ እውን የሚሆነውን መፈክር ማንም የጨነቀው እሪ ጊዜያዊ ሽግግር መንግስት እያለ ቢጮህ እሳት ካለባለቤቱ አይነድም እንዳሉት ሁሉ እነሱ ምንም እንኳን ላንቃቸው እስከሚሰነጠቅ ቢጮሁም ምንም ለውጥ አያመጡም። እንግዲህ ለኔ እንደገባኝ ከሆነ መፈክሩ ባለቤት ሰፊው ህዝብ፣ መሐንዲሱና ቴክኒሻኑም ያው ራሱ ኢህአፓ መሆኑን የረሳችሁ ካላችሁ መፈክሩን ካለቦታ አትጠቀሙ። እንግዲህ ያም ሆነ ይህ እውነት ፈጦ እያያችሁ የኢህአፓን በህብረ ብሔራዊነትና አገር ወዳድነትን እንደ ማርያም ጠላት ቆጥራችሁ እያሳደዳችሁ በተግባር ገትሮ ይዛችሁ አላንቀሳቀስ ያላችሁን ኢህአፓ አምኖ የትግል አጋር አድርጎ ከመቀበል ፋንታ ለምን እንደ እውር ድመት በወያኔና በብልጽግና ዙፋን ትታጀባላችሁ? ለምን ኢህአፓን ብቻ ልትታገሉ መረጣችሁ? ብቻም ሆነ ይህ እናት ስትወልድ ህፃን መጥፎም ሆነ ጥሩ ይሁን አይሁን ለይቶ አለማወቅ ተፈጥሯዊ ነገር ስለሆነ የተወለደለት ህፃን ሴትም ሆነች ወንድ በራሱ መንገድ ያድጋል። ካደገም በኋላ ጥሩም ሰራ መጥፎ መልሶ እናቱን ሆድ አይመለስም። ነገር ግን በሁለት መንገድ ራሱን እንደገና ተወልዶ ራሱ ማየት ይችላል። ኃጢአት የሰራ ሰው ለእግዚአብሔር ሲል ኃጢአቱን ተናዞ ምህረት ጠይቆ ሰላማዊ ኑሮ መኖር ይችላል። ሌላኛው ደግሞ ህብረተሰቡን በተለያየ መንገድ የበደለና ህዝብን የካደ ሁሉ በዛው ህብረተሰብ ውስጥ በሰላም ለመኖር ከፈለገ የሰራቸውን በደሎች ሁሉ ሳይደብቅ ተናግሮ ይቅርታ በመጠየቅ የህዝብን ቀልብ ይስባል። ሰላማዊ ኑሮ ራሱን ያዘጋጃል። በማንኛውም መንገድ ከህዝብ ዘንድ ከሞላ ጎደል እምነት ያገኛል። ውድ አድማጮች ሆይ፣ ይህንን ገንቢ ሐሳብ ይሆናል ብዬ የጻፍኩበት ምክንያት ከነጭንቅታቸው ተመልሰው በመምጣት ልክ ምንም እንዳልበደሉ ራሳቸውን በካብ አሁንም እንመራህ እንምራህ ለሚሉ ግለሰቦች ሆነ ድርጅቶች ውስጥ እስኪ አሁን ድሮ ወጣ ብለው በሚዲያ ሆነ በአደባባይ ላይ ቆሞ ስህተት ሰርተናል ብለው በአመኑበት ጥፋት ከኢህአፓ በስተቀር እስኪ አሁን ድረስ የትኛው ድርጅት ወይም ግለሰብ ህዝብን ይቅርታ ሲጠይቅና ወይም ባለመጠየቅ ሲጸጸቱ ለመስማት አልታደልንም። ይህንን በተመለከተ እንደምንሰማው ሁሉም የራሳቸውን ማኒፌስቶ ከማውጣታቸው በፊት ምላሳቸውን አሹለው በዛ ትውልድና አሁን ትግል ላይ ያለውን ፋኖን የሚያጠለሹ ቃላቶች ተጠቅመው ውርጅብኝ ሲያወርዱ እንሰማለን። ታዲያ ያ ሁሉ የጥላቻ ዛቻ ለራሳቸውም ሆነ ለአንድነት ለሚደረገው ትግል እንቅፋት ከመሆን በዘለለ የብልጽግና የብልግና እድሜ ያራዝማል እንጂ የተፈለገውን ህዝባዊ ለውጥ አያመጣም። ታዲያ ይህን ይዘግይ እንጂ ግራ የገባችሁ ሆድ አምላኮች እየታገሉ ያሉት እውነትን ሀቅን መሰረት ያደረጉ ኃይሎችን ሲሆን ዓለም በውሸት ተሸንፎ ችግር ላይ ያለበት አጋጣሚ አግኝቶ አስሬ ቢገለባበጡም እውነት ምንም እንኳን በውሸት ጫና ብትቀጥንም ውሸታሞች ምንም እንኳን እንደ ኳስ ቢነፉም በቅርብም ሆነ በሩቅ ወራት ውስጥ በቁርጥ ቀን አርበኞች ይተነፍሷታል። የሰሞኑ የውሸት ፖለቲካ በልማት ስም በአባይ ግድብ ወዘተርፈ የሚነገደው ሰው በድሮን፣ በቦምብ፣ በሰላማዊ ዜጎች በጀኖሳይድ እየጨረሱ መቦረቅ የብልግና እድሜ ያሳጥራል እንጂ የትም አያደርስም። ያ ቀን መድረሱ አይቀሬ ነውና የደረሰ ዕለት ድሉ የሰፊው ህዝብ ይሆናል እንጂ እንደ ከርሞ አፈጮሌዎች ሲሳይ አይሆንም። ኢትዮጵያ በልጆቿ ተጋድሎና ጥረት እየመጣች ነው። ድል ለኢትዮጵያ ህዝብ ሲሉ ይህንን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ካናዳ ናቸው።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።